አንቺ ሴትዮ እንኳን ከሰው ጋር ከሴጣን ጋር የማትስማሚ ዝንጀሮ እኮ ነሽ። ዝንጀሮ ራሱ አይገልጽሽም። አይገርምሽም? በነገራችን ላይ አብርሽ ብር ሰብስቡልኝ ብለዋል፣ ተሰብስቦለታል። መረጃ ወጣው፣ መረጃ አለኝ እጄ ላይ። እውነትሽን ነው፣ መረጃ አለሽ። እስኪ ወላሂ በይ። አንድን ሰው የወደደውና የፈቀደውን ወይም ደግሞ ያደነቀውን ሰው ስጦታ ልስጥ ካለ መብቱ ነው። እኛም እንሰጣለን። ምን አባሽ አገባሽ? ምን አገባሽ? ይመለከትሻል። በገዛ ገንዘባችን፣ በገዛ ንብረታችን፣ በገዛ ጉልበታችን ምን ቤት ነሽ? ሲቀጥል ደግሞ ብር ሰብስቡልኝ ብለዋል። ብዙ ልጆች ደግሞ comment ስር አብርሽ ቄራው ላኪለት፣ ለትልልቅ YouTuber ኦች ላኪለት። እውነትሽን ነው። ማንን ለማዋረድ፣ ማንን አንገት ለማስደፋት፣ ማንን ዝቅ ለማድረግ አብርሽን እናቴ አትልፉ፣ አትልፉ። አልፏችሁ ሄደዋል። እሱ እንደሆነ በሮ ሄደዋል። እኛም ደግሞ እሱን ተከትለን ነው እየሄድን ያለ ነው። ዛሬም ነገም አናጎበስስም። ሲጀመር ደግሞ አንገት አንደፋም፣ አናቀረቅርም። እሱም ደግሞ አንገቱ አይደፋም። ዛሬም ነገም ቀና ይላል ማለት ነው። እያንዳንድሽ ጥጋችሁ ብትይዙ ባይ ነኝ። አንድ record ይዛችሁ በአንድ record ብር እየሰበሰ መብታችን ነው። የምሬን ነው የምላችሁ። ቸግሮኛል እርዱኝ አላለም። ነገር ግን እኛ በዛ ሰዓት መኪና ገዝተዋል። ከዛ ቀጥሎ ድንገት ወደ አዲስ አበባ ሄደዋል። አንድ ሰው አዝኖ ለአንድን ሰው ስጦታ ልስጥ ወይም ደግሞ ልተባበረው ምን ችግር አለው በቸገረው ሰዓት ካለ መብት አይደል? በጉልበትሽ እኮ አይደለም የተወሰደብሽ፣ በብርሽ እኮ አይደለም የተወሰደብሽ። እኔ በጣም የምገርምኝ አጋስስ፣ አንቺ አጋስስ እራሱ አይገልጽሽም። ግን ምን አይነት ቤተሰብ ነው ያሳደገሽ? ምን ሁሌ በምላስ ሁሌ ምላስሽን እንደ ሾህ አርዝመሽ አብርሽን ለመጣል ደጋፊዎችን በግብለሽ ስትሳደቢ የተከበረ የሰው ልጅ በግብለሽ አወጣሽ። እስከ ዛሬ ድረስ በግ እየተባልን ነው ያለ ነው ማለት ነው። በግ ተባልን አልተባልን እኛ የበግ ዋጋ ራሱ አለን። እናንተ አላችሁ የበግ ዋጋ ራሱ የሌላችሁ ማለት ነው። ምንም አልሽ ምንም፣ ምንም አይነት መረጃ አመጣሽ ምንም፣ መስሚያችን ጥጥ ነው። የግሬሲ family ዛሬም ነገም አሸብርቆ ይኖራታል እንጂ ወደ ኋላ የሚጎተትበት ነገር የለም። እውነቴ ነው የምላችሁ። እኔ በእንደዚህ አይነት ነገር መከራከር አልፈልግም ነበረ። በእንደዚህ አይነት ነገር ገብቼ ከሰው ጋር መጨቃጨቅ አልፈልግም ነበር። ነገር ግን አንዳንዶቻችሁ እኔ family royal የንጉስ ዘር ማለት ነው። እኔ የእነሱ ደጋፊ ነኝ፣ የእነሱ አድናቂ ነኝ። እናንተ ከውሸታም ጋር ውሸታም ሆናችሁ ኑሩ። አንዲቷ ማናት እቺ ጎጃም የምትባለው ራሱ እንደዛ እያለች ነበረ። ማታ ሲያቀብጠኝ ስወላከፍ ሄድኩኝ ቤቷ ማለት ነው። አንቺ ግሬሲ family subscription አንስተሽ ውጪ፣ ኮሌ ዘቅ ኮሌ ዘቅ subscription አንስተሽ ውጪ። የኔ subscribe ቢቀመጥልሽ ባይቀመጥልሽም እኮ ምንም አያደርግልሽም በነገራችን ላይ። ነገር ግን ስደት ላይ ሽንት ቤት እያጠብሽ ስለሆነ ልክ እንደ እኔ ቢቀመጥልሽም ችግር የለውም። ገባሽ አይደለ? እኔም ሽንት ቤት አጣቢ ነኝ፣ አንቺም እንደዛው ይጠቅምሻል። የኔ subscribe አላነሳብሽም። ነገር ግን የንጉስ ዘር ነው የእናንተው የእንዴ ዘር ነው ማለት ታቆሚያታለሽ። በመጀመሪያ ስለ ዘረኝነት አላወራንም እኛ፣ ገባሽ አይደለ? እኛ የቡታጅራ ልጆች ነን። አብርሽ የቡታጅራ ልጅ ነን ብለዋል አላለም። እስከ ዛሬ ድረስ ግሬሲ family ብሎ ቤተሰብነት መሰረተና ኖረ እንጂ ምንም አይነት ነገር እኔ የዚህ ሀገር ልጅ ነኝ፣ እኔ የከሌ ዘር ነኝ፣ እኔ የከሌ ዘር ነኝ። እኛ ጋር ዘረኝነት ጥንብ ናት። ዘረኝነት እኛ ጋር አይሰራም። ስለዚህ ስለ ዘረኝነትሽን እዛ መጨረስ ትችያለሽ። እኔ ማንም አልፈራም። እኔ ጎጃሜ ነኝ። ኮሌ ዘግ እና ጎጃሜ ከሆንሽኛ ምን እናደርግሽ? ምን እናደርግሽ? አመት ሙሉ ስታጨበጭቢ ነበርሽ እኮ። አመት ሙሉ ስታሽቃብጪ ነበርሽ እኮ። አሽቃባጭ ማለት ነው። ቤተሰብ እኔ መናገር ወይም ደግሞ መሳደብ አልፈልግም። ነገር ግን ከልክ እያለፉ ነው። ከልክ ብር አዋተውለት እየሰበሰቡ ነው። ደግሞ የቆየ record ምን ሊሰራልሽ አመጣሽው አንቺ? የቆየ የዛሬ አመት ከ4 ወር ከ3 ወር የነበረ record። የሰውን ልጅ በየትኛውም መንገድ ገብቼ ልጣል አትችይም እናቴ፣ አትችይም። አንቺ የእናት ክብር ራሱ የለሽም እና አትችይም። በየትኛውም ቀዳዳ ብትገቢ አትችይም። መጣል የሚባል ነገር የለም። መውደቅ የሚባል ነገር የለም። እኛ ጋር አወጣን ሰጠን መብታችን ነው። አዋተን ለቅመን ላክልነት መብታችን ነው፣ ጉልበታችን እስከሆነ ድረስ። ነገር ግን ያ እንኳን የእኛ ገንዘብ የራሱ ገንዘብ ራሱ በአግባቡ አይጠቀምበትም። ሰው እየረዳበት ነው ያለው። እናቴ የእኛ ልቅምቃሚ ገንዘብ አይፈልግም። በወር በስንት መከራ አፈር ደቼ በልተሽ የምታመጪው ገንዘብ ምን ያክል ነው? እሱና አንቺ በምንም ተአምር አትገናኙም። እና የእኛ የሸቃሎች ብር አይፈልግም ልንገርሽና ማለት ነው። ብዙ ጊዜ እኛ ስንከራከር ወደ ዘረኛ የቡታጅራ ልጅ ስለሆኑ ነው የሚከራከሩላቸው ይላሉ አንዳንዶቻቸው። ወደ ዘረኝነት አትምጡ፣ አትልፉ። ዛሬም ነገም ወደኋላ አንልም። እኛ በዘረኝነት መጣችሁ በምንም መጣችሁ በምንም ወደኋላ አንልም። እሺ ወደኋላ አሳልፈን አንሰጣችሁም፣ አሳልፈን አንሰጣችሁም። አትልፉ ምድረ ጅብ።
የምር ጅብ ናችሁ እናንተ። ጅብ ራሱ አይገልጻቸውም። أعوذ بالله። አመት ሙሉ ስታጨበጭቡ ኖራችሁ ዛሬ ላይ የስድብ ድግሬ ጥርግ ላለው ስትሉ ጥርግ ማለት ነው ያለባችሁ እንጂ ማለት ነው። ዛሬ ላይ ቆማችሁ እንደዚህ አፋችሁ አትካፈቱ፣ አትልፉ። ደግሞ አሳልፈን ደግሞ ልጃችን አንሰጣችሁም፣ ትከረበታታላችሁ እንጂ አሳልፈን ልንሰጣችሁ በፍጹም አንችልም። Okay። ሌላ የከሌ ዘር ነኝ፣ የንጉስ ዘር ነኝ፣ የመቃብር ዘር ነኝ። ለምንስ የመቃብርና የጀሃነም ሰው አትሆኑም? እኛ ምን አገባን? ምን አገባን? የንጉስ ዘር ሆንሽ፣ የምንድነው ጎጃም ዘር ሆንሽ፣ የጎጃም ልጅ ሆንሽ፣ እኛ ምን አገባን? ምን እናደርግሽ? ምን አገባን? ይመለከተናል? አይመለከተንም እኮ ስላንቺ ዘር። እኛ እኮ ዘር ቆጠራ ውስጥ አልገባንም እናቴ። እኛ ጋር ዘረኝነት ጥንብናት ተብሎ የተደመደመባት part አለች። ገብተሽ ማንበብና ማዳመጥ ትችያለሽ። ስለ ዘረኝነት አይመለከተንም እንዴ። እኔ ጀግና ነኝ፣ እኔ ጎበዝ ነኝ፣ ዛሬ መኪና ገዛለሁ ብል መኪና ገዛለሁ እናቴ። ሁሉም አፈር ዲሜ በልታ ግጣ ደም ተፍታ መግዛት ትችላለች። የትኛውም ሸቃላ እኛም መግዛት እንችላለን። ነገር ግን አታቅራሩ በዚህ ልክ። ሰውነታችሁ ነገ እያዘ ነገ ትሞታላችሁ፣ ነገ ትታመማላችሁ። ይሄንን አክል ያዙኝ ልቀቁኝ አትበሉ። ሚዲያ ላይ ያዙኝ ልቀቁኝ አትበሉ። ደግሞ ሙስሊሞች ለምንድን ነው ግሬሲ ብላ መብታችን ነው። ማንበብ የተሳናችሁ እናንተ መሀይሞች ማለት ነው። መብታችን ነው፣ አይመለከታችሁም። ነገር ግን አንቺ አሁን የምታቆሚ ከሆነ ታቆሚያታለሽ ከዚህ በኋላ ሁለታችሁም ወፍ ዘራሾች እናንተ የምር ወፍ ዘራሽ ራሱ አይገልጻችሁም። ወፍ ዘራሽ ራሱ አይገልጻችሁም። የሰው ልጅ ሰባብራችሁ ለማስቀመጥ እማትፈነቅሉ ድንጋይ የለም። አልሳካም ብሏችሁ ነው እንጂ እቺ ሉሉ የምትባል ዋና ያቺ ማናት ጎጃ የምትባልዋ ምን ነው ፈላባችሁ ወይስ ቤተሰብ የላችሁም? ያቺ ጎጃ የምትባለዋ እንኳን አሁን ነው የጀመረችው። ያቺስ ምላሷ ከረዘመ ቆይተዋል፣ ከአመት በላይ ሆነዋል። ምላሷ ይሄንን አክል እሾህ ከሆነ የምሬ ነው ምላችሁ፣ እሾህ ከሆነ እኮ ከአመት በላይ ፍቅርን አፈር ድሜ እያስበላቻት ነበረ። ዛሬ ላይ ተነስታ ደግሞ እነሱ መሳደብ የቆየ record ይዛ መጣችና ብር እየሰበሰቡ ነው፣ መረጃው ወጣበት። እውነትሽን ነው። እስኪ ራስሽን ዞር ብለሽ አስቢው እስኪ ስንቴ ነው አግብተሽ የፈታሽው? የምሬን ነው የምልሽ። በአሁን ሰዓት ደግሞ ባላችሁ የሚፈታችሁ ለምንድን ነው? ምላሳችሁ እሾህ ሲሆን ለማግባት ተዘጋጅታችሁ ባላችሁ የተዋችሁ ሴቶች የላችሁም? አሁን ልናገር፣ ሴቶች ልታገቡ ተዘጋጅታችሁ የተዋችሁ የላችሁም? በምናችሁ? በምላሳችሁ። እዛ ሄዳችሁ ተግማሙ በምላሳችሁ ተብላችሁ የተተዋችሁ የላችሁም? እኔ መናገር አልፈልግም፣ ሴትም ከመሆኔ አንጻር መናገር አልፈልግም። ነገር ግን አሳልፈን እንደማንሰጣችሁና እንድታቆሙ እንፈልጋለን ማለት ነው። ኩልዘቅ ምን አገባችሁ ልትሆን ያገባናል፣ ይመለከተናል። የሀገራችን ልጅ ነው፣ እንከራከራለን። ዛሬም ነገም አው ጥብቅና እንቆማለን እንቆማለን። ገባችሁ አይደለ? ዛሬም ነገም ወደኋላ አንልም። አፈር ብሉ እንዴ! ስለ ህይወታችሁ አትፈተፍቱም? ስለ ህይወታችሁን እንትን አትሉም? ስለ ማንነታችሁ አታጣሩም? ከጀርባ የ subscribe እና የ view ጥማት ያለባችሁ የዶላር የምሬ ነው ምላችሁ የምትተዳደሩት በ YouTube ገንዘብ ሲመስለኝ እንደዛ ነው። ባይሆን ኖሮ ምላሳችሁ ይሄንን አክል እሾህ የእባብ መርዝ አታደርጉትም ነበረ። ደግሞ አንድን ሰው ወዶና ፈቅዶ ለሰጠው ገንዘብ አይመለከታችሁ፣ መብታችን ነው። ዛሬም ነገም እንሰጣለን፣ እንስጥ ካልን እንደ የፈለግነው ነገር የምሬን ነው ምላችሁ ገንዘባችን እኮ እንደፈለግነው የማድረግ መብት አለን። እኛ ራሳችን በመጥፎ ቦታ እናውለውና ነገ ፈጣሪያችን ይጠይቀናል በምንለው በመጥፎ ቦታ እናውለው እንጂ ለፈለግነው፣ ላደነቅነው፣ ለወደድነው ሰው ስጦታ መስጠት መብታችን ነው፣ መብታችን ነው። አይመለከታችሁም። እናንተም ሽንት ቤት አጥባችሁ ነው የምታመጡት፣ እኛም ሽንት ቤት አጥበን ነው የምናመጣው። ሲቀጥል ደግሞ አብረሽ አንድ ሽንት ቤት አጥበሽ ያመጣሽውን ገንዘብ እሱ አይፈልግም። ትናንትና ከእነሱ ጋር ስታሽቃብጪ ኖረሽ record ይዘሽ ትመጫለሽ። ምን ትመስላለች እቺ ጉቶ? ጉቶ ራሱ አይገልጽሽም። አንቺ ቋንጣ ማለት ነው። ከሰው ጋር ይቅርና ከሴጣን ጋር የማትስማሚ ዝንጀሮ ነሽ ብዬሻለሁ። የምር አትስማማም። ቤተሰብ ከአንድች ሰው አትስማማም። ከአንድች ሰው።